አለኝ። በዘመነ ጉዳይ በሌሎችም ጉዳይ ማለት ነው። ጋሽ አሰግድንም ቢሆን ሄደው የነገሩት አንበረክከዋለሁ ብሎ አላሉ። ማን ያለው ሲል ዘመዴ ይችላል፣ ዘመዴ ምን ችግር አለው ነው ብሎ የመለሰ። ምሬም በእርቁ ጊዜ የሰጠሁት ምክር ነው። ሰምቶ ዘመዴ ወረድክብኝ አሉ አለ። አዎ አባ ሆኖ ነው እንደዚህ እንደዚህ ያደረገው፣ እንደዚህ እንደዚህ ሆኖ እኮ ነው። አለቀ፣ ተዘጋ ማለት እና ዘመነም የፈለግኩትን ብናገረው የፈለግኩትን ብለው እንዳንተ አሳልፌ አልሰጠውም፣ እንዳንተ አልሸጠውም፣ እንዳንተ ላዋርደው አልመጣሁም። አየህ እኔ ዘመነን ወይ ጫካ ግባ ከተማ ተቀምጠ እዚህ እንትን አትልም ነው ያልኩት። ለራሱም በህዝብም ፊት ከተማ ተቀምጦ ብአዴን እየተሳደበ እየተናገረ እየተቆጣ ስለሌለ ማለት ነው። ስለሌለ እንደዚህ አይነት ነገር ስለሌለ እንዲህ አይነት ፉገራ ይቅር ነው ያልኩት። አለቀ። ጫካ ከገባ በኋላ ደግሞ ድል ሲያደርጉ ድላቸውን፣ ራብን ሲሉ መራባቸውን እንገልጣለን። እነሱ ግን ስራ ላይ ናቸው። ዛሬ እንኳን እነ ዘመነ የሚገርም ስራ ላይ ነበሩ። የሚገርም የሚገርም ስራ ላይ ነበሩ። ሰሞኑን በቪዲዮ ይዤላችሁ እመጣለሁ። ኢትዮጵያ ውስጥ ነው ይሄ እየተሰራ ያለው የሚባል ነገር ይዤላችሁ እመጣለሁ። እና ዘሜ ያልከው ደግሞ ዘሜ አንተ አቀሳሳሪ ዘሜ ዘሜ ዘሜን አንተና ሀብታሙ ልትወዱት ዘመነን ጓደኞች የሆናችሁ ጎጃም የጎጃም ልጆች ዘመነን ቅርብ የሆናችሁ ዘመድኩን ዘመነ የመስደብም የመውቀስም የመዠለጥም መብት አለኝ፣ ወርቃማ መብት አለኝ ብሎ አውርቷል። መግለጫ ስጥ ብላችሁ ጠይቁት። መብቴ ነው። አልጎዳሁት፣ አላደማሁት፣ ሀቅ እውነት ነው የተናገርኩት። በቃ የደከሙትን እንዲበረቱ ምን ያሉትን ወደ አንድ እንዲመጡ ነው ያደረኩት። ለምሳሌ ግንባሩና ማነው የሻለቃ ዝናቡ የሚመራው ቡድንና ወንድማችን አርበኛ ዘመነ ካሴ የሚመራው ህዝባዊ ሰራዊት ቡድኑ አንድ ላይ ለመሆን ምክንያት የሆናቸው ስሙ ነበረ። ስሙ ማለት ነው። እነ ሻለቃም ስሙን አንቀይርም አሉ። እነ ዘመነም ስሙን አንቀይርም አሉ። ዋጋ የከፈልንበት ነው፣ እንደዚህ የሆንበት ነው አሉ። ስለዚህ እኔም አስተያየት መስጠት ስላለብኝ እኔም ወጥቼ በቴሌቪዥን አስተያየት ሰጠው። ዘመነ አፍርስ አንተ ይህን ስም የሚለውን ዝናቡም በስም ምክንያት አንድነታችሁ መላላት የለበትም። ስለዚህ ህዝባዊ ሰራዊት ምናምን የሚለው የአርበኞች ግንቦት ሰባት የነበረ ነው። ከፊት አማራ ከኋላ ፋኖን የጨመርክበት እንጂ የግንቦት ሰባት ነው። ተወሱን አንተም እንደዚህ አድርግ አልኳቸው። ትንሽ ፊደል የቆጠረ ስለሆነ ዘመነ፣ የተማረ ስለሆነ ዘመነ፣ መጻሕፍት አንባቢ ስለሆነ ዘመነ፣ ምክር የሚሰማ ስለሆነ ዘመነ ከነ ጥፋቱ ከነ ኮተቱ ሰው ነው ደግሞ መልአክ አይደለም። ይሳሳታል፣ ያበላሻል፣ እንደምትሉትም ሊሆን ይችላል። እሱን መድኃኒዓለም ነው የሚያውቀው። እኔ በዚህ መጠን ስናገረው ግን ሁለቱም ሻለቃ ዝናቡ ባለ አእምሮ ነው፣ ጀግና እናቱ የወለደችው ነው። ባይስማሙ እንኳን ላለመስማማት ተስማምተው ሁለቱም ስሙን አፍርሰው ሐሙስ ዕለት ሁለቱም አንድ ላይ ቆመው ምንድን ነው የአማራ ፋኖ በጎጃም ብለው በጎጃም ውስጥ ያለ የአማራ ፋኖ ብለው አንድ ድርጅት መሰረቱ። ይህን ያደረገው ዘመዴ ነው። አስተያየት ሰጠ። በቃ ሰራዊት የለኝ፣ ወታደር የለኝ፣ ሰሙኝ፣ አደመጡኝ። ዘመነ ወፍሮ ከሆነ ምናባክ ነው የምትወፍረው? ሮጥ ሮጥ በል፣ ቀጠን በል፣ ሸንቀጥ በል ብለው አሁን ይሄ ለማቃጠር ይሆናል አቤ? ይሄ ለማቃጠር እኮ አይሆንም፣ ለማቃጠር አይሆንም። ቡኳቱን አትወፍር፣ በቃ ከመቀመጥ የሚመጣ ነው። ተነስ፣ ተንቀሳቀስ፣ ተራራ ውጣ አልኩት። ያው አሁን ሽንቅጥ አለ። በቃ ቁምጣውን አድርጎ በረሃ ላይ እየወረደ ይወጣል ይወርዳል። እና ይሄ ለማቀሳሰር አይመችም። ሌላው ደግሞ ምንድን ነው ያለው? 5-3 ተሸንፎ አለ። አልተሸነፈም፣ አልተሸነፈም። ዘመነም አልተሸነፈም፣ አሰግድ አልተሸነፈም፣ እስክንድር አላሸነፈም፣ አልተሸነፈም። ምርጫ አልነበረም፣ ምርጫ አልነበረም፣ ምርጫ አልነበረም። ተቃውሞ ደሳለኝ ይጠይቃል። መጀመሪያ የ5 ለ1ዷን ነፃ አድርገን እንድንሄድ ነው። ደሳለኝ ይጠይቃል። ምን ይላል ስብሰባው ላይ ያዘጋጀውን ላክልኝ። ደሳለኝ የሚጠይቀውን ስሙ፣ ልብ ብላችሁ ስሙ። ስብሰባው ላይ ደሳለኝ የሚጠይቀውን ደሳለኝ ወይም አስረስ ወይም ሄኖክ ከሶስት አንዳቸው ናቸው የሚጠይቁት።
አዘጋጅተልኛል ጓድ ቴክኒሻን አሰማልኝ ለህዝቡ። 5-1 ይልልኛል አጭበርባሪ ሁላ። ቀጥል። አጫውቶ አጫውቶ።
መስፍን፣ እኔ አንድ ሀሳብ
ስጥ።
ምናልባት ካገኘሁት የባለፈው ውይይት መረጃም ሰማሁትን ጨምሬ ለማወራው በድምፅ ብልጫ ተደርጎ ከሆነ አሁን የመስፈርት ጉዳይ ስለሆነ መጀመሪያውኑ ወይ በድምፅ ብልጫ ነው። በዚህ ሳንሆን ከሆነ ደግሞ ድርጅትን ከማቋቋም የድርጅቱን የወደፊት ጉዳዮች ደግሞ አንድ ላይ በምንሰባሰብበት ጊዜ የመወሰን እንጂ አሁን እያነሳንና እየጣልን በጣም የምንነታረክበት ከሆነ የተወሰኑ ሰዎች ንትርክ ነው የሚሆነው። እኔም የራሴን ሀሳብ አወጣለሁ። በዛ በጎንደር የሆነ ሀሳብ ይመጣል፣ በጎጃም የሆነ ሀሳብ ይመጣል። እንዲህ ነው የሚሆነው። ስለዚህ ንትርክ የንትርክ ቤት ነው እየሆነ የሚሄደው እና ከዚህ እንድንወጣ አንተ በደንብ ይህን ጉዳይ አቅጣጫ ብታስይዝ፣ በ vote ከነበረ vote ኡ ይቅርና ግልጽ ያልሆኑ ነገሮች ካሉ፣ ምናልባት ግልጽ የሚሆኑ ነገሮች አሉ ከተባለ፣ ምናልባት ኮሚቴ ተዋቅሮ ሊታይ የሚገባው ጉዳይ አለ ምናምን ሲባል የነበረ ነገር እንዳለ ሰምቻለሁ። አንድ ሁለተኛ ነገር ደግሞ በተለያዩ ክፍለ ሀገሮች ላይ የፋኖ አሁን ለምሳሌ ህዝባዊ ሰራዊቱ ወሎም አለኝ፣ ጎንደርም አለኝ፣ ሸዋም አለኝ ብሏል። በግልጽ መታወቅ መቻል አለበት። ለምሳሌ ጎንደር ካለው የጎንደር እዝ ከሆነ የጎንደር እዝ በትክክል መታወቅ አለበት። ካልሆነ አርበኛ አቤ ምን ይሰራል?
ምን ይሰራል?
መሳተፍ አይኖርበትም።
አይሳተፍበትም።
ከሆነ ደግሞ በምን ያክል ምንድን ነው ያለው ነገር የሚለው በደንብ መታወቅ አለበት።
ትክክል።
ወሎ ላይ ማን ነው ያለው? እየተሳተፍን ያለ ነው እኛ ከሆነ እኛ መኖር የለብንም። የሚወክለን እሱ ከሆነ እሱ ነው የሚወክለን። ካልሆነ ደግሞ እኛው ራሳችን ከሆነ እኛ ራሳችን ወክለን እንመጣለን። ሸዋም እንደዛው በዛ ደረጃ መሳተፍ መቻል even ሁላ ይኖርበታል እና ከዛ በተጨማሪ
ምን እንዳሉ ታውቃላችሁ? ልክ ይህን ሲል አቋርጠው እባክህ አለ። ከኋላ መስፍንን ማለት ነው። አቋርጠው እባክህ ይሄንን አለ። ተመልከቱ። የጠየቀው ምንድን ነው ልጁ? የጠየቀው ምንድን ነው ልጁ? እስክንድር እዛ ያለው የት ነው? ጎን
ነገር ደግሞ
ቀጥል።
በተለያዩ ክፍለ ሀገሮች ላይ የፋኖ አሁን ለምሳሌ ህዝባዊ ሰራዊቱ ወሎም አለኝ፣ ጎንደርም አለኝ፣ ሸዋም አለኝ ብሏል። በግልጽ መታወቅ መቻል አለበት። ለምሳሌ ጎንደር ካለው የጎንደር እዝ ከሆነ የጎንደር እዝ በትክክል መታወቅ አለበት። ካልሆነ አርበኛ አቤ ምን ይሰራል? መሳተፍ አይኖርበትም። ከሆነ ደግሞ በምን ያክል ምንድን ነው ያለው ነገር የሚለው በደንብ መታወቅ አለበት። ወሎ ላይ ማን ነው ያለው? እየተሳተፍን ያለ ነው እኛ ከሆነ እኛ መኖር የለብንም። የሚወክለን እሱ ከሆነ እሱ ነው የሚወክለን። ካልሆነ ደግሞ እኛው ራሳችን ከሆነ እኛ ራሳችን ወክለን እንመጣለን። ሸዋም እንደዛው በዛ ደረጃ መሳተፍ መቻል even ሁላ ይኖርበታል እና ከዛ በተጨማሪ
አያችሁ፣ አቋርጠው ይሄን ሰውዬ ነው ያለው። አቋርጠው ነው ያለው። ላብራራላችሁ። አንተ አበበ በለው የእንጀራ ገመድ ተቆርጧል። በአማራ አትነግድም፣ በአማራ ፋኖ አትነግድም። ኢትዮ 360 ሀብታሙ፣ ብሩኬ፣ ኢየሩስ አትነግዱም። እስክንድር ነጋ የአማራን ደም አትመጥም። ስብሰባው ይሄ ነበረ። ስብሰባው ይሄ ነበረ።